በዚሁ አጋጣሚ ለርዕሰ ባሕታዊው የማስተላልፍልዎት መልእክት ገጭ ገቡ መጥራት አለበት።
በተለይ ኦርቶዶክሳዊው ሲምል ምን ብሎ ነው የሚምለው? ስለዚህ በሴት የሚማልበት ሀገር ውስጥ ነው እየኖርን ያለው።
አሁን ጌታችን ኢየሱስ ይማልዳል ወይ ተብሎ ሲጠየቅ
እውነትን እውነት
እኔም እንደናንተ ስመለከተው በጣም ደንግጫለሁ። ብፁዕ አቡነ አብርሃም ለባህታዊው ምን አይነት መልእክት ነበር ያስተላለፉት? ይሄ ቪዲዮ በጣም የቆየ ነው፣ ነገር ግን አሁን ገና ነው እጄ ላይ የገባው። መምህራችን ዲያቆን ሄኖክ ኃይሌ እንግዲህ ለፌሚኒስቶች የማያወላውል መልስ መልሰዋል። በዛሬ ቆይታችን የማስመለከታችሁ የሚሆነው። ለዚህ አዲስ የሆናችሁን የአማኑኤል መኮንን እባላለሁ። ቀጥታ ወደ መረጃው ልውሰዳችሁ።
አብዛኛው ኢትዮጵያዊ በተለይ ኦርቶዶክሳዊው ሲምል ምን ብሎ ነው የሚምለው? አትምሉም መሰለኝ እናንተ። ምን ብሎ ነው የሚምለው? ስለዚህ በሴት የሚማልበት ሀገር ውስጥ ነው እየኖርን ያለው። በሴት ስም የሚማልበት ሀገር እንግዲህ ማርያም የሚለው ስም ክርስቶስ አፉን የፈታበት ስም ነው፣ ማርያም እያለ ነው። ስለዚህ ሴት ልጅን የሚያገል አልነበረም የሃይማኖቱ ቅርጽ። ምናልባት ስናየው አንዳንድ አሁን ሴት ልጅ ዶሮ እንኳን አታርድ፣ ዶሮ እንኳን ባርካ አታርድ። ግን እንደዚህ አይነቶቹ ጽንሰ ሀሳቦች ራሱ የሴት ልጅን ክብር የሚያሳዩ፣ ሴት ዶሮ የማታርድበት ምክንያት ስለምትገለል ወይ ስለምትናቅ አይደለም። በጣም ጥሩ መልስ አላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሴት ዶሮ የማታርደው ሕይወት የምትሰጥ ሴት ሕይወትን ስለማታጠፋ ነው። የሀገር መሪዎች ኢትዮጵያ ውስጥ መጽሐፍ ቅዱስ ውስጥ የምታገኙት ሁለት ኢትዮጵያውያን ናቸው። የሀገር መሪዎች ሁለቱም ሴቶች ናቸው። የመጀመሪያዋ አዜብ፣ ንግስተ አዜብ ወይም ማክዳ ብለን የምንጠራት ንግስተ ሳባ ማለት ነው። ሁለተኛዋ ህንደኬ የምትባለው በሐዲስ ኪዳን መጽሐፍ ላይ የተጻፈች ሴት፣ ሁለቱም የሀገር መሪዎች ናቸው። ስለዚህ ሴት ልጅ ስልጣን ላይ መውጣት አለባት፣ ሴት ልጅ ከፊት መሆን አለባት ለማለት ከሌላው ሀገር የተሻለ መጽሐፍ ቅዱሳዊ ሃይማኖታዊ background ያለበት ሀገር ነው ኢትዮጵያ። ሳባን እንኳን ብትመለከቱ ንግስተ ሳባ ወደ ሰሎሞን ሄደችው ትምህርት ልትማር ነው አይልም መጽሐፍ ቅዱስ። ከአንድ የምስራቅ አፍሪካ ሀገር የዛን ጊዜ የዓለም ማዕከል ወደ ሆነችው ወደ እስራኤል እውነት እንደተወራለት አዋቂ ነው ወይስ አይደለም ብላ ለመጠየቅ እንቆቅልሽ አዘጋጅታ ሄደች። ስለዚህ ሃይማኖታዊ ነው ልንል አንችልም። በሃይማኖት ልናሳብብ አንችልም። የኛ ችግር የኢኮኖሚ የምኑ ማህበራዊ ጉዳይ ይተነተናል እንጂ ሃይማኖታዊ መሰረቱ ግን ሴት ልጅ ከፍ የሚያደርግ ነው።
መምህራችን ዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልንና በዚህ እይታ ማየታቸው መምህራችን በጣም የሚገርም ነው። በሴት የሚማልበት ሀገር ውስጥ እንግዲህ ሴት ልጅ አትከበርም ማለት የሚያሳፍር ነው። ብዙ ጥፋቶች፣ ብዙ ስህተቶች እንደተሰሩ እናምናለን፣ እናውቃለን። ፌሚኒስት ግን አሁን ኢትዮጵያ ውስጥ በሚሄዱ ደረጃ በጣም አስፈሪ ነው። መምህራችን ቃለ ሕይወት ያሰማልን። እስቲ ምንፍቅና ምንድን ነው ብላችሁ ለምትጠይቁ እህት ወንድሞቻችን በሙሉ ከሊቃውንቱ በጣም የሚገርም ምላሽ አግኝቼላችኋለሁ። ላስደምጣችሁ።
መናፍቅ ማለት ልንገራችሁ፣ ስጋ በልተን ከጥርሳችን ገብቶ በምላስ የሚነካ በስቲክኒ የማይያዝ መጥፎ ጠዝጣዥ ስጋን ይመስላሉ መናፍቃን። መግለጫቸው ይሄ ነው። መናፍቅ ማለት እንዲህ ነው። ሐሰት ራቁቱን አይቆምምና ጥቅስ ይዘው ይመጣሉ። ይሄንን መጽሐፍ ለመንቀፍ ምን አይነት ጥቅስ ይመዛሉ? መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በማቴዎስ ወንጌል ምዕራፍ 6 ላይ ገንዘብ አትሰብስቡ ያለውን ጥቅስ ማሳመኛ አድርገው ያመጣሉ። ለምን? ውሸት ራቁቱን አይቆምማ፣ ልብስ ለብሶ ነው የሚቆም አምሮበት። ለምን? ራቁቱን የቆመ የሚቀበለው የለምና። ስለዚህ ጥቅስ ለብሶ ይቆማል ማለት ነው። መናፍቅ እንዳይመስልህ። ገንዘብ አትሰብስብ አውዳለው፣ ገንዘብ ሰብስብ አውዳለው፣ ምስጢር አለው፣ ትርጉም አለው። ገንዘብህን በከንቱ አትበትን ማለት በየመጠጥ ቤቱ በየሰርግ ቤቱ ገብተህ ለአዝማሪ ለዘዋሪ እየሰጠህ ገንዘብህን በከንቱ አትበትን ነው። ለማይጠቅመው ለስካር፣ ለዝሙት፣ ለክፋት አታውል ነው። ስንቱ ነው ገንዘብን ለክፉ የሚጠቀመው? ለመዝናናት ሲል ብቻ ስንት ወጪ ያወጣል። በከንቱ አትበትን ይልሃል። ይሄን ነው አያችሁ።
እኔ እያለሁማ አትሰድባትም።
ያዕቆብ፣ ዮሳ፣ ይሁዳ የተባሉ የማርያም ልጆች ናቸው። የኢየሱስ ወንድሞች ናቸው።
ማርያም ብለህ በ comment መጻፍ የምችል ከሆነ ሳትጽፍ እንዳታልፍ። 21 21 ጊዜ copy link አድርጉት፣ repost አድርጉት። ችግሩ አንተ ወንጌል ታነባለህ፣ እኔ ደግሞ ወንጌል አውቃለሁ። የ plus ምልክቷን በመንካት ቤተሰብ ሁኑ ክርስቲያን እህት ወንድሞቼ ሁላ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 53 እንደዚህ የሚል የእግዚአብሔር ቃል አለ።
ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ አስተማራቸው። እነርሱም እንዲህ ሲሉ ተናገሩ፣ ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም አይደለችም? ወንድሞቹስ በዚህ ያሉ አይደሉምን? ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እንኪያስ ይህንን ሁሉ ዕውቀትና ጥበብ ከየት አመጣው እያሉ ተሰናከሉበት ይላል ወንጌሉ። ተሰናከሉበት ማለት ጠፉ፣ ሳቱ፣ ወደቁ ማለት ነው። አንተ የደነዘዝክ ሰው ነህ፣ ግን ይሄን አታውቅም። ድንግል ማርያም ልጆቿ ድንግል ማርያም ልጅ አላት የሚል የወንጌል ጥቅስ አንድ ካመጣ ማርያም ምስክሬ ነች። እኔ ከአንተ ጋር church እመጣልሃለሁ። ግን የለም፣ የምታመጣው የመጽሐፍ ቅዱስ የወንጌል ጥቅስን እንኳን ማንበብ አትችልም። ዝም ብለህ መጽሐፉን ታነባለህ። እኔ ግን ወንጌሉን አውቃለሁ። ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ወንድማችሁ ነኝ ናታኒም። ሰናይ ቀን። ክርስቲያኖች ተሰናከሉበት ይላል። እነርሱ ተሰናክለዋል። እኛ ግን ድንግል ማርያምን ልናመሰግናት እንጂ ልንሰድባት ወንጌል አናነብም።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄድ። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ፣ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ፣ አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ፣ አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩ ነው፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁ ነው። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያን ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ ምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባል። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው።
በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
ታቦተ ጽዮንን የሚጠብቋት አባት አክሱም ከእሳቸው ጋር ስነጋገር ኢትዮጵያ አሁን ላለችበት ውድቀት ምክንያቱ ምንድን ነው ስላቸው ሁለት ነገር ነግረውኝ ነበር ብያለሁኝ። አንደኛው ቤተ ክህነት ነች ብለውኛል ብዬ ነበር። ቤተ ክርስቲያን አውደ ምሕረት ላይ ወንጌል ከምትሰማው በላይ፣ እንደነዚህ አይነት ትምህርቶች ሊሰጡ ከሚገባው በላይ የምትሰማው ስለ ገንዘብ ነው። ገብቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጭቃ በሰራችው ሶስት በር ባላት በዛች ደሳሳ ጎጆ ቤተክርስቲያን ውስጥ በነበረችበት ዘመን በጣም ብዙ ቅዱሳን አባቶችን አፍርታለች እና አቡነ ተክለ ሃይማኖትን አፍርታለች። ገብቷል። ቅዱሳንን የሚያፈራው ካቴድራል ስለገነባ አይደለም። ሚሊዮን ዶላር አፍሰ ካቴድራል ስለገነባ አይደለም። እሱ አይደለም መንፈሳዊነት፣ እሱ አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሩፋቷ እሱ አይደለም። So ስለ መዝሙረ ዳዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምራ ብዙዎችን ወደ ቤቷ ከመመለስ ይልቅ አውደ ምሕረት ላይ አብዝተን የምንጨነቀው ስለ ልማት ከሆነ ልክ አይደለም። እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ነው የምትገነባው፣ ሰው ነው የምትፈጥረው። አይገንባ እያልኩኝ አይደለም። አብዝተህ የምትጨነቀው ግን ስለሱ ሊሆን አይገባም። ብዙዎች እኔ ከሌላ አንጻር አትየው ግን ኦርቶዶክስ ስለሆንኩኝ ስለሚያሳስበኝና ስለምቆረቆር ነው የምነግርህ። ለምሳሌ ብዙ ወጣቶች አሁን ላይ ሰላም ለማግኘት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥተው ሌሎች ሃይማኖት ተቋማቶችን ይከተላሉ። ቤተክርስቲያን እየጠየቀች አይደለም ይህንን ለምን ብላ። ወጥተው ሰላም ካገኙ እኔ ችግር የለብኝም። ቤተክርስቲያን ሰላም መስጠት ስለማትችል ነው ወይ? ቤተክርስቲያን ስለ ክርስቶስ ማስተማር ስለማትችል ነው ወይ? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም የሌለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ዓለም ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ታሪክ ከኢትዮጵያ ነው ያገኘው፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያገኘው። የጠፉ መጽሐፍት፣ ስለሱ ያልተጻፉ ነገሮች እኮ አሁንም ቤተክርስቲያን ውስጥ አሉ አይደል? 24 ሰዓት ስሙ የምታነሳ ቤተክርስቲያን ነች።
እንግዲህ መረጃዎቹን እንደተመለከታችሁት ነው። ብዙ ቁም ነገሮች እንዳገኛችሁ ተስፋ አድርጋለሁኝ። ወደ እርሳችን እንመለስና ብፁዕ አቡነ አብርሃም እንግዲህ ለባህታዊው በጣም ብዙ ተቃውሞ እንደሚደርስባቸው ታውቃላችሁና ስለዚህ የሚንገጫገጨው ነገር በሙሉ ሊጠራ ይገባል። እውነትም እውነት ነው። ብፁዕ አቡነ አብርሃምን በዚሁ አጋጣሚ እናመሰግናለን። ምን አይነት የመረረ መልእክትን ያስተላለፉት በባህታዊው ፊት ነው የተናገሩት። እሱን ላስመልክታችሁ።
በዚሁ አጋጣሚ ለርዕሰ ባሕታዊው የማስተላልፍልዎት መልእክት ገጭ ገቡ መጥራት አለበት። እውነትን እውነት ውሸትን ውሸት ብለን እሱ መስተካከል መቻል አለበት። አንዳንድ ጊዜ ባህል ሲሰለጥን ምን ይሆናል ነው የሚባለው? ሃይማኖት ይሆናል ይባላል። ውሸትም ደግሞ ተደጋግሞ ሲወራ ወደ እውነትነት ይለወጣል። ስለዚህ ቅድስት ቤተ ክርስቲያን እንከን የለሽ ናት። አጋጣሚ ሆኖ ፊት ስለማይመለከተኝ ነው፣ እኔ ባህር ዳር እንጂ ሌላውን ስለማይመለከተኝ ዘው ማለትም አልችልም። ከኔ ጋርም የሚያገናኝ ነገር ስላልነበረን በዚሁ ቤተ ክርስቲያን ተገናኘን እንጂ ብዙ አልተነጋገርንም። ቅድም እንዳልኩት ከሰላምታ ውጭ ለ4 ቀናት ይመስለኛል ባልሳሳት። ዛሬ ግን ካለሁበትም ኃላፊነት የተነሳ እርስዎም መጥተው ከሳሾቹም መጥተው በየሚዲያው የሚነገረው እውነት ውሸት፣ ስህተት ካለ ርዕሰ ባሕታዊ አሁን የእናንተን ምስክርነት አልጠየቅኩም። ባላችሁበት ቁጭ በሉ። ምስክርነቱ የሚመሰከርበት ሌላ ቦታ ነው። በእርግጥ ከኛ በላይ ማን ይመስክር ልትሉ ትችላላችሁ። ግን ጊዜና ቦታ አለው። ምስክርነትም ሲጠሩ ነው። ሳይጠሩ መመስከርም በራሱ አጠያያቂ ይሆናል። ስለዚህ በምንም ይሁን በምን እናጣራለን። በዚህ ባሳለፍነው ሳምንት በእኛው ሚዲያዎች ብዙና ብዙ ሲባል ነበረ ስለ ርዕሰ ባሕታዊ ብዙና ብዙ። ግን ፍርድ ባልተሰጠበት ብያኔ በሌለበት አንድ ሰው ቀርቦ ተጠይቆ እውነት ሐሰት ብሎ ቃሉን ባልተናገረበት ዝም ብሎ በራስ በራስ ራስን በራስ እርስ በርሷ የምትለያይ መንግስት አትጸናም ነው የሚለው። ቤተ ክርስቲያንም ደግሞ እርስ በራሳችን ተነቃቅፈን ለነቃፊ አሳልፈን መስጠቱ ተገቢ ስላልሆነ እንዲቆም አድርገናል። ምክንያቱም አጋጣሚ በማየቴ ማለት ነው። ያቆሙትንም እናመሰግናለን። ከሳሾች ሳይቀር፣ ምስክሮች ሆነው በሚዲያው የሚያስተላልፉት ሳይቀር በምን ምክንያት ይህንን አቁሙ ሲባሉ እውነት ነው ወደፊት እስከተጣራ ድረስ ብለው ቀጥታ ነው ያቆሙት። በዚሁ አጋጣሚ ትእዛዝ በመቀበላቸው አመሰግናለሁ። ስለዚህ በ9 ወር ይህን ከሰሩ ነገም ከነገ ወዲያም ትናንት ብዙ እንደሰሩ ዝርዝሩን ባላውቅ ብዙና ብዙ በሀገር ውስጥም በሀገር ውጭም ብዙ የሚከተሉ ሰዎች እንዳሉ አውቃለሁ፣ እሰማለሁ። እዚሁ ነውና ያለሁት። ስለዚህ ምን ሲል ተጀምሮ መሰናክል የሚሆኑ ነገሮች፣ ፈተና የሚሆኑ ነገሮች፣ የሌላውን ሕሊና የሚያሻክሩ ነገሮች በምንም በምን መኖር ስለሌለባቸው ቤታችን ሳተ ካለ ንስሐ ይገባል። የሐሰት ምስክርም ካለ ንስሐ ይገባል። ርዕሰ ባሕታዊውም ተሳሳቱ የሚባሉባቸው ነገሮች በመረጃ ከቀረቡ ንስሐ የማይገቡበት አንዳችም መንገድ የለም። በዚህ ምንም ጥርጥር የለውም። ሃይማኖት ሃይማኖት ነው።
በዚሁ አጋጣሚ እንግዲህ አንድ መናገር የሚፈልገው ነገር ምንድነው? ብፁዕ አቡነ አብርሃምን በእውነት ከልብ ለማመስገን እወዳለሁ። በቤተ ክርስቲያን ላይ ምንም አይነት መከራ ቢነሳ እንግዲህ ፊት ለፊት እንግዲህ ራሳቸውን አሳልፈው ሰጥተው በድፍረት የሚናገሩ እውነተኛ እረኛ ናቸው ብዬ አምናለሁኝ። በቤተ ክርስቲያን ውስጥም እንግዲህ በሐሰት ውስጥ ለሚንቀሳቀሱ በሙሉ ፊት ለፊታቸው የማይሆነውን አይሆንም ብለው በግልጽ የሚናገሩ አባት ናቸውና በእውነት እንደነዚህ ያሉ እረኞችን ያብዛልን ከማለት ውጭ የምናገረው ነገር የለምና እንደምታውቁት ቤተ ክርስቲያን ከውጭው ይልቅ በውስጥ በጣም ብዙ ችግር እንደሚፈጠርባት ግልጽ ነው። ውስጥ ሆኖ የጠፉ ሳንቲሞች ብዙ ናቸው እኛን ጨምሮ። ስለዚህ እግዚአብሔር አምላክ እንግዲህ ምሕረቱን እስካላወረደ ማሰብ ወይም እግዚአብሔርን መፍራት እስካልጀመርን ድረስ ነገሮች በጣም አስከፊ ይሆናሉ ብዬ አምናለሁኝ እና እንደ ብፁዕ አቡነ አብርሃም አይነት አባት ሲገኝ ግን ነገሩን ፊት ለፊት ምዕመናንም እንዳይታወቁ እንዳይጨነቁ በመናገር የሚያስተላልፉት መልእክት አለ ሁል ጊዜ። ይህ ቪዲዮ እንግዲህ ትንሽ የቆየ ነው፣ ነገር ግን እኔ አሁን ገና ነው የተመለከትኩት። ለዛ ነው ወደ እናንተ ለማድረስ የፈለግኩትና ምናልባት አንዳንዶቻችሁ የተመለከታችሁት አይመስለኝም። ስለዚህ መምህራኖቻችን ምንም የደከሙ ቢሆኑ አንዳንዶች ግን እንደዚህ አይነት አባቶች አሉን፣ ልታስቡበት ይገባል። በመጨረሻ ማስመለከታችሁ ወንድማችን አክሊል በብዙ በፕሮቴስታንት ወንድሞቻችን ዙሪያ የሚጠየቅ ጥያቄ አለ። ኢየሱስ ክርስቶስ አሁንም ይማልዳል ወይ የሚል ነው። ትንሽ ረዘም ያለች በጣም የምትጣፍጥ መልስና ትምህርት ነች። ከአንደበቱ ላስደምጣችሁ እንጨርሳለን።
አሁን ጌታችን ኢየሱስ ይማልዳል ወይ ተብሎ ሲጠየቅ ይለምናል ወይ ከሆነ አሁን ላይ ጌታችን አሁን ላይ መቼስ አይለምንም ብለን ነው የምናምነው። Okay፣ ለምንድን ነው የማይለምነው? እሱን አሳያችኋለሁ። አንደኛ ራሱ ኢየሱስ በቀጥታ ቃል በቃል አልለምንም ብሏል፣ ወይም አልማልድም ማለት ነው። መማለድ መለመን ከሆነ አልለምንም አልማልድም ብሏል። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ okay፣ እኔ የምለምን እንዳይመስላችሁ ብሎ ቃል በቃል ተናግሯል። ጌታችን አልለምንም ብሎ ወይም አልማልድም ማለት ነው። መለመን መማለድ በሚለው ስንወስደው ማለት ነው። ታዲያ ግን ይህ ቃል በተለያየ መልኩ መጽሐፍ ቅዱሳችን ላይ ሊመጣ ይችላል። ማለት ቃሉ ቀጥታ ይመጣና ግን ከአውዱ አንጻር ቃሉ የገባው ከዚህ አንጻር ነው ተብሎ ግን ሊብራራ ደግሞ ይችላል። Okay፣ ሊብራራ ይችላል። ቀጥታ የሚወሰድ ሳይሆን ከማብራሪያ ጋር ሊቀመጥ ግን ይችላል እና የተለያዩ ቦታዎች ላይ መጽሐፍ ቅዱሳችን ላይ ይህ ቃል ተቀምጦ እናያለን። እና እሱ ላይ ከመሄዴ በፊት ግን አንድ ላሳውቃችሁ የምፈልገው ነገር ምንድን ነው? ክርስቶስ አሁን ላይ አይለምንም ስንል ለምንድን ነው? ወይም አይማልድም አሁን ድረስ አይማልድም ብለን ስንናገር ለምንድን ነው? ይህንን እምነት የያዝነው ለምንድን ነው? በአጭሩ ክርስቶስ እኛን ለማዳን መጣ አይደለ? ጌታችን ኢየሱስ ኃጢአተኞችን ሊያድን፣ sorry ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል። ምን ይላል? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበሉት የተገባ ቃል ነው ይላል። ሰው ሁሉም ሊቀበሉት የተገባውና ያ የታመነው ቃል ምን የሚለው ቃል ነው? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል ነው። So ጌታ ዓለምን ሊያድን ወደ ዓለም መጥቷል። So ወደ ዓለም ሲመጣ እኛን ስለማዳን መስራት የነበረበት ስራዎች አሉ። Right? አዎ፣ ጌታችን ለምሳሌ መሰቀል አለበት። ጌታችን ተሰቅሏል። ክርስቶስ ለምሳሌ መጸለይም ነበረበት። ክርስቶስ የእኛኑ ስጋ ስለያዘ በተዋሃደው ስጋ በኩል ጸልሏል፣ ለምኗል፣ ማልዷል፣ ምልጃን አቅርቧል አይደል? Yes፣ በምድር ላይ ያለ ጌታችን ኢየሱስ በልቷል፣ ጠጥቷል፣ ማልዷል። Okay፣ ጌታችን ጸሎትና ምልጃን አቅርቧል። ይሄ በቤተክርስቲያናችን ውስጥ አይካድም። Okay፣ አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይሄንን ምድር ላይ ያለ ይሄን ሁሉ አድርጎታል እና ራሱ ክርስቶስም ተናገረ። ምን አለ? ለምሳሌ ሉቃስ ወንጌል ምዕራፍ 22 ላይ ምንድነው? ሰይጣን እንደ ስንዴ ላበጥራችሁ ለመነ አለ ጴጥሮስ ስምዖንን። Okay፣ ጴጥሮስ ስምዖንን ጌታ ኢየሱስ ምን አለው? ሰይጣን እንደ ስንዴ እንሆ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ ማለድሁ ወይም አማለድሁ፣ meaning ጸለይሁ። አንተም በተመለስክ ጊዜ ወንድሞችህን አጽና ብሎ ሲናገረው እናያለን። So ጌታችን በምድር ላይ እያለ አዎ ጸሎትን ምልጃን አቅርቧል። የመጀመሪያው መታወቅ ያለበት ይሄ ነው። ተሰቅሏል፣ ሞቷል። እኔ እንግዲህ ከመሞት የሚበልጥ ነገር ምን አለ አይደለ? ጌታችን ኢየሱስ የማይሞተው አምላክ፣ ያ ቃል በመጀመሪያ የነበረው፣ ከእግዚአብሔር ጋር የነበረው፣ ራሱ እግዚአብሔር የነበረው፣ ሁሉ በእርሱ የሆነው ወይም ሁሉ በእርሱ የተፈጠረው ያ ቃል መጥቶ ስጋ ሆነ ዘንድ በዛ በተገለጠው ስጋ በኩል ደግሞ እኚህን ሁሉ ነገሮች አደረገ እስከ ሞት ድረስ፣ እስከ ሞት ድረስ። ሰው የማይሞተውን የሞተው። Okay። ስለዚህ አያከራክረንም። እሺ፣ ምልጃን ማቅረብ፣ ጸሎትን ማቅረብ፣ ጌታችን ኢየሱስ ጸለየ አልጸለየ ምድር ላይ ይሄ ምንም ክርክር ሆኖ ሊቀርብ አይችልም። ይሄንን እናምናለን። ጌታችን በምድር ላይ እያለ ምልጃን አቅርቧል፣ ማልዷል፣ ጸልሏል። ከዚህ እንደውም የሚበልጠው እንዳልኳችሁ መሞት ነው። ሞትን ቀመሰ፣ ሞቷል፣ ሞቷል፣ ራሱ ኢየሱስ ሞቷል። እና ሰው ይህንን ያዙ። ግን ክርስቶስ ኢየሱስ እነዚህ ስራዎቹ አንዴ ከተሰቀለ ሞቶ ከተነሳ በኋላም የሚቀጥሉ ነገሮች ግን አይደሉም። ለምን? የድህነት ጉዳይን ክርስቶስ ኢየሱስ ፈጽሞታል። ፈጽሞ ጨረሰውና ግን የፈጸመውን ያንን ዘላለማዊ አድርጎ አቆመው። እመጣላችኋለሁ። እንዴት ከመጽሐፍ ቅዱስ እያጣቀስኩኝ እንዴት ይህን እንዳስቀመጠው አሳያችኋለሁ። እና አስቀመጠው ዘንድ ከዛ በኋላ ያለው የመንፈስ ቅዱስ ደግሞ ግብር ነው። የመንፈስ ቅዱስ ኢኮኖሚ እዚህ ውስጥ በድህነታችን ውስጥ የመንፈስ ቅዱስ ግብር ደግሞ ምን ይመስላል? አንድ ጊዜ በጌታችን ኢየሱስ የተሰራውን የማዳን ስራ በአማኞች ላይ apply ያደርገዋል። Okay፣ ወይም applicable እንዲሆን ያደርገዋል። አማኞች የክርስቶስን የማዳን ስራ፣ ጌታችን አሁን ዓለምን ሁሉ አድኗል እንል የለ? ለዓለም ሁሉ ክርስቶስ መድኃኒት ሆኖ በዛ በቀራንዮ አደባባይ ላይ ተገለጠ። መድኃኒት ሆኖ በስጋ ተገለጠ። መድኃኒት ሆኖ፣ okay፣ መድኃኒት ሆኖ የተገለጠው ስቅለቱ ላይ ብቻ አይደለም፣ ስጋ ከመሆኑ ጀምሮም ጭምር ነው። So መድኃኒት ሆኖ ኢየሱስ ተገለጠ። የማን መድኃኒት? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ እንደተነገረ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ አይደል ያለው? So የዓለምን ሁሉ ኃጢአት የሚያስወግድ፣ ነውር የሌለበት፣ እንከን የሌለበት የእግዚአብሔር በግ ሆኖ ጌታችን ተገለጠ። ዓለም ግን ይህንን መድኃኒት የሚያገኘው አሜን ሲል ነው። እሺ፣ ዓለም ይህንን የመጣውን እጅግ ማራኪ የሆነ፣ ፍቱን የሆነ፣ okay፣ ታላቅ የሆነ መድኃኒት ለመቀበል፣ አሜን፣ በዛ መድኃኒት ተጠቃሚ ለመሆን መቀበል አለባት ዓለም። እሺ፣ የትኛውም ሰው ያ መድኃኒቱ ለእኔ እና እዚህ ጋር ለምሳሌ 2200 ሰው ይታየኛል። ለምሳሌ ለእኔና ለእናንተ ለ2000 ምናምን ሰው ሁሉ ተላከ ያ መድኃኒት። እዚህ ውስጥ ካለነው ውስጥ 10 ሰው ብቻ ያንን መድኃኒት ብንወስድ የምንድነው አስሮቻችን ብቻ ነው። ሌሎቻችን ግን ምንም እንኳን መድኃኒቱ ለእናንተም ቢመጣ እንኳ ባለመቀበላችሁ ምክንያት ድህነቱ ለእናንተ ሳይሆን ይቀራል ማለት ነው። ስለዛ ለሚቀበሉት ሁሉ መንፈስ ቅዱስ በጌታችን የተሰራውን ይህንን የድህነት ስራ እነሱ ላይ እያደረገ እያደረገ ወደ ድህነት እንዲመጡ ያደርጋቸዋል፣ እንዲድኑ ያደርጋቸዋል። ይህ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በክርስቶስ የተሰራውን ስራ በእናንተ ላይ ያደርጋል። ክርስቶስ ግን ይህንን የድህነት ስራ አንድ ጊዜ ጨርሶታል። ጨርሶት ነው በአባቱ ቀኝ የተቀመጠው። So ከዚህ ጋር በተያያዘ ዮሐንስ ወንጌል ምዕራፍ 17 ላይ ሊቀ ካህናት እንደመሆኑ ጌታችን ኢየሱስ የጸለየው ጸሎት አለ። ምን ሲል ጸለየ ኢየሱስ? ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ላደርገው የሰጠኸኝን ስራ ፈጽሜ ይላል። ልክ ላደርገው እኔ ላደርገው የሰጠኸኝን ስራ ፈጽሜ፣ meaning accomplish አድርጌ ፈጽሜ በምድር አከበርኩህ አለ። አባቱ ሆይ በምድር አከበርኩህ። ምን አድርጌ ግን? ምን አድርጌ ነው በምድር አከበርኩህ አለ? ላደርገው የሰጠኸኝን ስራ ፈጽሜ፣ accomplish አድርጌ፣ የተሰጠውን ስራ ጌታችን ኢየሱስ ያንን ግብር ፈጽሞ በምድር አከበረው። ይሄ ወደ መስቀሉ ሊወጣ ሲል የተናገረው ነገር ነው። Okay፣ ቅርብ ላይ ሆኖ ማለት ነው። ስለዛ ጌታችን ኢየሱስ፣ እሺ አንዴ የሚልኩ ሰዎች አሉ ውስጥ። እሺ፣ ጌታችን ኢየሱስ በመስቀል ላይ እጆቹን ተቸንክሮ 19ኛው እዛው ዮሐንስ ወንጌል 19 ምዕራፍ ላይ ተሰቀለና ተፈጸመ አለ። ጌታ ኢየሱስ ተፈጸመ አለ።
እና ኢየሱስ የሚያስፈልገውን የድህነት ስራ ሁሉ ፈጸመ፣ ጨረሰ። ስለዚህ ስለ ኃጢአት የሆነ ነገር ሁሉ አሁን ክርስቶስ ስለ ኃጢአት የሆነ የሚያደርጋቸው ነገሮች ማለት ስራዎች ማለት የሉ፣ ስራዎች የሉ። አንድ ጊዜ ሰራ፣ እሱ ለዘላለም በቂ ሆኖ ተቀምጧል። አሁን ክርስቶስ ምንም አይሰራም። ምንም አይሰራም ማለት ከኃጢአት ጋር በተያያዘ የቀረው የጎደለው ነገር የለም። የጎደለው ነገር ማለት ነው። ከዛ አንጻር ነው ምንም የሚሰራ የለም ስል የጎደለ ነገር ኖሮ የሚጨምርለት ነገር ምንም አይኖርም። ያችኑ አንዴ የተሰራችው ስራ ግን ለዘላለም እንድትቀጥል ግን ኢየሱስ በአብ ቀኝ መቀመጥ ነበረበት። እሱን ትንሽ ነገር እላችኋለሁ። Actually ግን እስካሁን ድረስ ካወራሁት ውስጥ መያዝ ያለባችሁ የትኛው ነው? ኢየሱስ አንድ ጊዜ የድነት ስራችንን ሰርቷል፣ ጨርሷል። ስለዛ ድጋሚ አሁን የሆነ ነገር ለኃጢአታችሁ እናንተ ኃጢአታችሁ ይቅር እንዲባል ምናምን የሆነ መስራት ያለበት ነገር የለም፣ አይጠበቅበትም። አንድ ጊዜ ሊያደርገው የሚገባውን ነገር accomplish አድርጓል፣ ፈጽሟል። ፈጽሞ አደረገው፣ ተፈጸመ አለ። ስለዛ ኃጢአታችን ሁሉ አንጽቶ ምናምን ከጨረሰ በኋላ ነው የሄደው። እንደዛ አይደል የሚለው ማን? ጳውሎስ። የት? ዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ይላል። ልክ እርሱ ጌታችንና መድኃኒታችን ኢየሱስ ነው አይደለ? ከላይ ጀምሮ ምን ብሎ ነው የተናገረው? እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል አይደለ? ከጥንት ጀምሮ አይደለ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ አዎ በፊት ለነበሩት አባቶቻችን እግዚአብሔር በነቢያት ነበር የተናገረው ነው። ዘና አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት ወይም ዘመናትን ተብሎ ሊተረጎም ይችላል። By the way ቅዱስ ዮሐንስ አፈወርቅ ዘመናትን ብሎ ይተረጉመዋል። የዓለማትን በፈጠረበት የሚለውን aeons የሚለው የግሪክ ቃል ዘመናትን፣ ጊዜያትን የሚያመለክት ስለሆነ ጊዜያትን ሳይቀር የፈጠረው በልጁ ነው። So ልጁ ከጊዜ ውጭ ነው፣ ዘላለማዊ ነው ልጁ። So ዘመናትን ጊዜያትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እኮ አለ። እሺ እርሱም meaning ልጁም የክብሩ መንጸባረቅ እና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል።
እግዚአብሔር እንግዲህ እውነት አገልጋይ ይተካል ማለት እነዚህን የመሰሉ ወንድሞች ስንመለከት ነው ብዬ አምናለሁኝና እነ ትዝታው፣ እነ ዘርፌ፣ እነ በጋሻው ሲወጡ እንግዲህ ያኔ ከኛ በላይ አገልጋይ የለም፣ ቤተክርስቲያን አበቃላት ብለው መናገር ይፈልጉ ነበረ። ነገር ግን እግዚአብሔር አምላክ አሁንም ቢሆን በጣም የሚደነቁ ወንድሞችን መምህራኖችን እያስነሳ እንግዲህ እያስገረመን ይገኛል እና እውነት ዘመንን የሚዋጁ እህት ወንድሞችን ስለሰጠን በተለይ በሚዲያ ውስጥ በጣም ብዙ ስራ ነው የሚሰሩትና እኛ ልንረዳው የማንችል በውስጥ በጣም ብዙ የሚጨርሷቸው ነገሮች አሉ። እግዚአብሔር አምላክ እንግዲህ ለወንድሞቻችን ቃለ ሕይወት ያሰማልን። እሱ ብቻ አይደለም እነሱንም ብዙ ነፍሳትን እንደሚያድኑ እንግዲህ እነሱንም በዚች ሃይማኖት መጨረሻቸውን ያድርግላለሁኝ። በእውነት ልትጸልዩላቸው ልንጸልይላቸው ይገባል። ወንድማችን አክሊል እንግዲህ መጽሐፍ ቅዱሳዊ የሆነውን ጥያቄ ለእህት ወንድሞቻችን ለፕሮቴስታንቶች በሙሉ በሚገርም መልኩ ነው የመለሰው ብዬ አምናለሁኝ። የተሰማችሁን ነገር comment ላይ ጻፉ። ለማንኛውም ለዛሬ ያዘጋጀሁት መረጃ ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃ እስከማገኛችሁ ድረስ
ለዘላለም ልቤን ይደንቀኛል፣ ጉልበተኛው ፍቅር ያስነባኛል፣ መውደድህን ገለጥከው በስራ፣ እኔም ቆምኩኝ